መስታወት ይባላል።
እድሜሽ ምን ያህል ነው?
23ን ጨርሼ ወደ 4 እየገባ
23 ያሻት ልጅሽ ነች?
አዎ።
የስንት ወሯ ነው?
ወደ 10 እየገባች።
የት ነው የምትኖሪው አሁን በአሁኑ ሰዓት?
በአሁኑ ሰዓት የምኖረው እዚህ ጊዮርጊስ ነው የምኖረው። ጎዳና ላይ ነው ያለሁት ከቤተሰብ ጋር በመጋጨት። አንደኛ ነገር ያው እሷ በመወለዷ ነው። ያው ከትዳር ውጭ ነው የተወለደችው። እንዴት እንደዛ ይሆናል በማለት ነው የምንጋጨው ከቤተሰብ ጋር ማለት ነው። በመጨረሻም ያው በዚሁ ምክንያት ነው የተጣላ ነው። ያው አባቴ ነው ትንሽ እንትን የሚለኝና
ምን ስሜታዊ ያደረገሽ ንግግር ነው?
ሁሉም ዱላውም ስድቡም ስሜትን ይጎዳል።
ያ ነገር ነው ወደ ጎዳና እንድትወጪ ያደረገሽ?
በፊት ያው ትምህርቴን እንደጨረስኩኝ ራሴን ችዬ ነበር የምኖረው፣ ቤት ተከራይቼ ማለት ነው፣ ስራዬን እየሰራሁ። እሷ ስትመጣ ጊዜ ሲቸግረኝ ጊዜ ነው ወደ እነሱ የተመለስኩት።
የልጁ አባት?
የልጁ አባት የለም። ገና የ2 ወር እርጉዝ እያለሁ ነው ጥሎኝ የጠፋው።
እናትሽስ አንድ አይነት ነው ሀሳባቸው ከአባትሽ ጋር?
እና ከእናቴ ጋር አንድ አይነት ሀሳብ የላቸውም።
እናትሽ ሊደግፉሽ ይፈልጋሉ?
ያው ልትደግፈኝ ትፈልጋለች፣ ግን በሱ ስር ስላለች ምንም ማድረግ አትችልም።
ሌላ ልጅ አላቸው አሁን አብሮ የሚኖር?
የኔ ታናሽ አንድ አለች።
አንድ ልጅ አሁን አንድ ልጅ ጋር አንድ ልጅ ብቻ ነው ያለው ቤት ውስጥ?
አዎ።
ይቀበሉሻል?
ያው ልጅቷን ቢፈልጓት እኔን አይፈልጉኝም። በዛ ምክንያት ነው እኔ ሲያየኝ ንዴቱ ይባባሳል። በዚህ ምክንያት በቃ
እነሱ ጋር እንድትኖር ፈልገው ነበር?
ይፈልጋሉ፣ ግን እኔ ደግሞ ያለ እሷ መኖር አልችልም። ምክንያቱም
ባለሽ
እኔ ጭራሽ እነሱን እንድደግፍ ነው የሚፈልገው። አንደኛ ነገር ከእነሱ ጋር በምኖርበት ጊዜ የወር አስቤዛ አለቀ ሲባል እሷ ትቻል ወይም የሆነ ነገር አምጪ፣ ለምን ባልሽ አይደግፍሽም ይለኛል። ባል እኔ ቢኖረኝ እነሱ ጋር አልገባም ነበረ። ለምን አይደግፍሽም? የቤት ኪራይ ደረሰ ሲባል እሷ ትከፍላለች፣ ችግር የለም እሷ እያለች ይለኛል። የምሩን ማለት ነው፣ ቀልድ ሳይሆን የምሩን አምርሮ ማለት ነው። አሳልፎ ነው እንደውም የቤት ኪራዩን አሳልፎ እንዴ አልከፈልሽም እንዴ እስኪለኝ ድረስ ማለት ነው። በዚህ ምክንያት በቃ እከፍል ነበረ። እኔ ስራ በሚኖረኝ ሰዓት ችግር ያልነበረም እከፍል ነበር። ግን አሁን እሷ ልጅ ይዤ ነው ቤት የምቀመጠው። እኔ እቤት ነው የምውለው።
በፊት ብቻሽን
ብቸኛም ስለሆንኩኝ ብዙም አልከበደኝም። ለአንድ ወንዴ አላንስም፣ ለአንድ ቤት ኪራይ አላንስም። ያው እንደፈለገ ነበር ያው ስራዬን የምሰራው።
ስራውን ለምን አትቀጥይም?
ያው ስራዬን ከልጅ ጋር አይሄድም አንድ ላይ ማለት ነው። በልጅ ምክንያት ነው፣ ልጅ የሚይዝልኝ የለም እንጂ አሁንም የመስራት አቅሙ አለኝ።
ቤተሰቦችሽ ጋር ልጅሽን ማድረግ ፍላጎት የለሽም?
ቢሆንልኝ ደስ ይለኛል እንደዛ ማለት ነው። ግን እነሱም ቤት አይውሉም ሁሉም ማለት ነው። ቢውሉማ ደስ ይለኝ ነበረ።
ጎዳና ላይ ማደር ከጀመርሽ?
12ኛ ቀኔን ይዣለሁ።
12ኛ ቀንሽ አሁን ማለት ነው።
አዎ።
እስኪ በዚህ 12 ቀን ውስጥ ጎዳና ላይ ብዙ ነገሮች ታያለሽ ብዬ ገምታለሁ። የከበዱሽ ያሉት ነገሮች ምን?
ይከብዳል፣ ይከብዳል። የጎዳና ህይወት በጣም ነው የሚከብደው። ከብዷል። የጎዳና ህይወት ለእኔ በጣም ከባድ ነው። የሌሎቹን ባላቅም ያው በእኔ ስሜት ሳየው እነሱን የሚከብዳቸዋለሁ ብዬ አስባለሁ። የገጠመኝ ነገር ቢኖር በቅርብ ነው። አሁን በቅርብ ራሱ ማለት ነው አንዱን ለመድፈር ተጠግቶኛል። በፖሊስ ነው እንትን እያልኩኝ የዳንኩት። ሁለተኛ ነገር አንዱ ያው የለመናትን ሳንቲም ለመቀማት ሲል በተኛበት አንቆታል እና አንዷን ለማኝ እንደኔ አይነቷ ማለት ነው እባክሽን እያነቀው ነው ተይው የራሱ ጉዳይ ነው ያለች።
ሌሎቹ ናቸው መጥተው ያዳኑት። በጣም ይከብዳል። በዛ ላይ ደግሞ በሩ ላይ ነው፣ ነፃ ነው፣ ምንም የለም፣ መጠለያ ራሱ የለም። ከመጣ መጣ ነው። ዝናብ ብርድ የሚከላከል ነገር የለም። እውነቴን ነው የምልህ፣ በአንድ ፎጣና በአንድ ቁርድ ቀሚስ ነው የወጣው። የልጄን ራሱ አልያዝኩም፣ ሰው ነው የሰጠኝ ማለት ነው እዛ እና በዛች ፎጣ ነው ማድሮ እንደዚሁ ተቀምጬ እንትን ተደግፌ ግንብ ተደግፌ። ያው አባቴ ከልጅነት ጀምሮ ነው የሚመታኝ። ትንሽዬ በቃ ጥፋት ነው የሚጠብቀው ከኔ። ለምን እንዴት እንዴት ሆነ የሚል ጥያቄ የለውም። ማለት ሻሸመኔ አብረን አልኖርንም እዛ ሻሸመኔ ማለት ነው።
እንደዚህ አይነት ልጆች ሰርተሽ ታውቂያለሽ? አብራችሁ አልኖራችሁም?
ይዞኝ ነው የመጣው እኔ ትንሽ እያለሁ ማለት ነው።
የስንት ዓመት ሆነሽ? እዚህ ያመጣሽ ስንት ዓመት ሆነሽ?
እኔ እንግዲህ 6 እንደዚህ ነገር ነኝ መሰለኝ።
ስለዚህ ከ6 ዓመት በፊት አንቺ ማን ጋር ነበር የምትኖሪው?
አሉ የእነሱ ዘመዶች ማለት ነው። ዘመዶች ጋር እንደዚህ ያው ወዲያ ወዲህ እያልኩ ነው የቆየሁኝ።
ዘመድ ጋር ነው የኖርሽው እንጂ ስለዚህ አሁን ብዙ የሚረጋገጡ ነገሮች አሉ ማለት ነው። እናቷን አታውቅም። እኛ ደግሞ እንደምትለው ከሆነ ከልጅነቷ ጀምሮ ድብደባ አለ።
ብዙም እኔ ስለ እኔ ነገር አይወራም፣ እኔም አልጠይቅም። ዝምታ እንደውም አሁን ነው መናገር የጀመርኩት። ዝምታ ነበረ እንትን በውስጤ ማለት ነው።
ሌላው ደግሞ አንዱ ያየሁት በእሷ ህይወት ውስጥ አንዱ ምንድን ነው፣ ስለ እናቷ ስታነሳበት ቶሎ ቁጣ ነው አይደላችሁ? ቁጣ ነው የሚበረታበት።
ትጠይቂው ነበር አባትሽን?
አዎ ያው እንዴት ተገናኛችሁ፣ ለምን፣ እንዴት ሆና፣ ወዴት ሄደች ምናምን ካልኩት ይናደዳል።
የእናትሽን ማንነት
እኔ ስለሚመታኝም ምናምን ዝም እላለሁ። ወዲያውኑ ነው የምደነግጠውና እፈራዋለሁኝ። እና ከሚመታኝ ብዬ ጥያቄን አቆማለሁ። እግሬ ላይ የደረሰው ወድቄ ነው የተሰበርኩት። ወድቄ ነው የተሰበርኩት እዛው ሻሸመኔ ማለት ነው። አዎ
ሻሸመኔ እያለሽ ልጅ ሆነሽ ማለት ነው።
ልጅ ሆና
አዎ ለፍተውብኛል። በእርግጥ በዚህ አባቴም ለፍቶብኛል። ያው ጥቁር አንበሳ አመት ከምናምን ነው የተኛሁኝ በእግሬ ምክንያት። ያው አልሻልም ብሎ ድጋሚ እየተሰባበረ ሲያስቸግረኝ ጊዜ ወደ ናይሮቢ ኬንያ ውስጥ።
የቱ ጋር ጉዳትሽ? ስለዚህ ይሄንን ስፖንሰር የሚያደርግሽ ሰው ነው እንግዲህ
በተስፋ ለህፃናት ድርጅት ውስጥ
እነሱ ናቸው ወስደው ያሳከሙሽ። ስለዚህ አባትሽ ይህንንም ቆጥሮ ነው እኔ ለፍቼብሽ እንዴት ትወልጃለሽ ምናምን የሚል ጸብ ውስጥ የሚከተታቸው አንዱ ይሄ ነው ማለት ነው።
ብዙ ለፍቼብሻለሁ። በእርግጥ እኔ እሱ ላይም አልፈርድም። በእውነቱ ያው ጥፋተኛ ነኝ። በጊዜው ማስተዋወቅ ነበረብኝ። እሱንም ቢሆን አስተዋውቄ እንትን ማለት ነበረብኝ። ያው እሱ እንዴት ዲቃላ ታመጫለሽ የሚል ነው አንደኛ ነገር ንዴቱ ማለት ነው። አሁን ያባባሰበት ሲያየኝ የሚያናድደው ነገር ማለት ነው። እንዴት ዲቃላ ታመጭብኛለሽ? ካመጣሽስ እንዴት እሱ አይረዳሽም? እዛ ለምንስ ወደ እኔ ትመለሻለሽ ነው አንደኛ ነገሩ ማለት ነው።
በሰዓቱ እርግዝና ሲመጣ ስራ ትሰሪ ነበር አይደለ?
አዎ
ራስሽን ነበር የምታስተዳድሪው።
አዎ
ስራውን እንዳትሰሪ ያደረገሽ መልሶ ቤተሰብ ጋር የወሰደሽ ምንድን ነው?
በዚህ በልጅ ምክንያት ችግር ነው።
በልጅ ችግር የልጅ ጉዳይ ነው፣ በልጅሽ እንጂ ራስሽ ለራስሽ አልከበደሽም ነበር።
አዎ የልጄ አልከበደኝም።
ምን ያህል ጊዜ ኖረሻል ራስሽን ችለሽ?
5 አመት
ቢያንስ ምን ያህል ጊዜ እስክትደርስልሽ ነው የምትቸገሪው ልጅሽ?
ቢያንስ ከ3 እና 4 አካባቢ ትምህርት እስክገባ ድረስ
ትምህርት እስክትገባ ድረስ። ከዛ ትምህርት ከገባችልሽ
ስራዬን እሰራለሁ።
አንቺ መስራት ትችያለሽ። ደስታሽ
ለአባትሽ ማስተላለፍ የምትፈልጊው መልእክት አለ? ያለው ነገር አንቺ በራስሽ የሚሰማሽ
መመለስስ ትፈልጊያለሽ ወይ ወደ ቤተሰብስ? ስለዚህ ለመመለስስ ፈቃደኛ ነሽ? ከዚህ በኋላ ችግሮቹ ቢቀረፉና መስማማት ቢቻልስ አብረሽ መኖር ትችያለሽ ከእነሱ?
አይ እሱ ጋራ መመለስ አልፈልግም።
ምክንያት አለሽ የራስሽ። ስለዚህ ንገሪኝ።
መመለስ አልፈልግም ወደ ቤት ነው።
ምንድን ነው ምክንያትሽ? ለዛ
እኔ አው እንደነገርኩ ነው። ድጋሜ መፈጠሩ አይቀርም፣ እርግጠኛ ነኝ። በእኔ መናደዱ አይቀርም እና እኔ
ስለዚህ ተመልሶ ድብድቡ ይመጣል ነው።
አዎ
እዚህ የሚያግዘኝ ሰው ነው ፈልገው ነው።
አዎ እኔ ከፍ እስክትልልኝ ነው እንጂ ከዛም በኋላ እግዚአብሔር ይመስገን የመስራት አቅሙ አለኝ ብያለሁ። ከዚህም በፊትም እሰራለሁ። ያገኘኋትን ደግሞ ስራ አልንቅም። እውነቴን ነው የምልህ። ከዚህም በፊትም ሰርቻለሁ፣ ስራ ያለመናቅ ማለት ነው። እኔ የሚገርም ነገር ማለት ነው እንትን አለኝ ሰርተኬት ማለት ነው፣ የዳቦና ኬክ አስገቡኝ ብላቸው ደላሎቹ በረዶ መሸጥ እያዞሩ መሸጥን አስገቡኝ፣ ዳቦና ኬክ አስገቡኝ ስላቸው ማለት ነው። በረዶውን ሽጪ ሲሉኝ ችግር የለውም ስራ ነው ዋናው ብሩ ነው መምጣቱ ነው ብዬ እያዞርኩ፣ እውነቴን ነው የምልህ፣ ሀሩር ሀሩር በፀሐይ ብርድ ምናምን ሳልል ነው የሰራሁት ከዚህም በፊት ማለት ነው። እና ወደፊትም አሁን እሷ ድክ ድክ ብትልልኝ ችግር የለውም እሰራለሁ ወደፊትም ማለት ነው።
በጓደኝነት አብሮሽ ኖሮ ነው ወይስ ድንገት የተፈጠረ ነገር ነው?
ያው ትውውቃችን ረዥም ነው፣ እንደ እህትና ወንድም ማለት ነው። ግን በጓደኝነት በተከራዩበት ቤት አንድ ላይ ኖረናል አንድ አመት ማለት ነው። በአንድ አመት ውስጥ ነው እሷ የተፈጠረችው እና ያው የሁለቱን እርጉዝ እያለሁ ነው ጥሎ እየሄደው ማለት ነው። እኔ ልጄን ያስፈልጋታል የሚሉን ነገር ካለ ቢደግፉኝ ደስ ይለኛል። ይሄ ነው ባልልም ማለት ነው። በምግብም ቢሆን በምትለብሰውም ቢሆን። ያው በአጠቃላይ እኔን ያየ ይቀጣ ነው። በአጠቃላይ ማለት ነው። አዎ፣ እኔን ያየ ይቀጣ ነው። ያው እኔን መቼም ሚዲያ ላይ ማስተላለፋቸው አይቀርም አይደለም እኮ፣ እኔን ማየታቸው አይቀርም። እኔን ያየ ይቀጣ ነው የምላቸው። በእኔ ይማሩ፣ በእኔ ይማሩ። ያው ከመፈጠሩ በፊት ደግሞ ጥንቃቄ ቢያደርጉ እና የሆነ ቢያንስ ራሳቸውን የሆነ ብቻ ጠበቅ አድርገው እስኪይዙ፣ የሆነ ጠንከር እስኪሉ ድረስ የሆነ ጥንቃቄ ቢያደርጉና ስራቸውን ቢሰሩ ወይም ከቤተሰብ ያለ መውጣት የሆነ ተጣድፎ፣ እኔ አሁን ተጣድፌ ነው ከቤተሰብ የወጣው፣ ትዕግስቱም የለኝም ማለት ነው። ትዕግስት ስለሌለኝ ትዕግስት ቢያደርጉ ነው የምለው በአጠቃላይ ማለት ነው።